On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። አንድ ሰርጎ ገብ ሀሳብ እናንሳ። አሁን የተጻፈ መፍትሄ ነው።
እሺ፣ ሰርጎ ገብ ስትል ለወሬ
አሁን ስለገባ ታዲያ ለምን የሚመስለው ይሄ ለጠላት ምናምን
የሆነ እንደዛ ነገር ነው።
እሺ፣ አቤና ሳምሪ ሰላማችሁ ብዝት ይበል። በአንድ ታዋቂ ተጫዋች ብቻ የቡድን ውጤታማነት ከአሁኑ መተንበይ ይቻላል እንዴ? ፕሪሚየር ሊጉ እኮ ጠንካራ ነው ደርሷል። ተስፉ ከገላን ኮንዶሚኒየም። ለየትኛው ጉዳይ ምን እንዳሉ አልገባኝም።
እስቲ አንዴ ድገሙ።
አቤና ሳምሪ ሰላማችሁ ብዝት ይበል። በአንድ ታዋቂ ተጫዋች ብቻ የቡድን ውጤታማነት ከአሁኑ መተንበይ ይቻላል እንዴ? ፕሪሚየር ሊጉ እኮ ጠንካራ ነው ደርሷል። ሻሎም ተስፎ ከገላን ኮንዶሚኒየም።
እንደተለመደው ልገምት።
ችግር የለብሽም፣ ችግር የለብሽም።
እንደተለመደው ያልኩለት ዮኬሬሽን መሰለኝ፣ ዮኬሬሽ ላይ።
ለምን እንደዚህ ያሉ እሳቸው በአንድ ብቻ ለምን ተባለ?
ስለ እሱ ብዙ ስለ ሀሳብ ስለተነሳ፣ አሁን አርሰናል በቃ ዋንጫ ያነሳል ምናምን የሚል አስተያየት ስለተሰጠ መሰለኝ ልገምት ማለት ጥሩ ነው።
ስለዚህ
ይሄኛው ሀሳብ ላላቸው ለሌሎችም
ብቻ አስተያየት ሰጫችን ያሉት ሳምሪ እንደገመትሽው ከሆነ ብለን መነጋገር እንችላለን፣ ሊያስኬድ ስለሚችል። ለእኔ በእኔ እምነት ዮኬሬሽ ስለሆነ ነው ብዬ አላስብም። እኔ ከዚህ በፊትም እንደተናገርኩት የዮኮሬሽ ጉብዝና አንድ ነገር ሆኖ አርሰናል ከረጅም ጊዜ በኋላ ለበጣም ብዙ ጊዜ ሲነገረው የነበረውን 9 ቁጥር ቦታ የሚጫወት ተጫዋች ስላስፈረመ ይሄ ነገር መነገሩ አይቀርም ነበረ። ዮኬሬሽ ቀርቶ ሼሽኮ ፈርሞም ቢሆን ነው የምልሽ። ስለዚህ ማን ፈረመ በሚለው አይደለም የሚወሰነው። የሚወሰነው የአርሰናል 9 ቁጥር ቦታ ላይ የሚጫወት ተጫዋች ማስፈረም ባለፉት 2 የውድድር ዓመታት ላይ ይጎድለው ወይም ያንሰው የነበረውን ነገር ስለሞላ ትልቅ issue መሆኑ አይቀርም ነበረ። ስለዚህ ማን ነው በሚለው አይደለም፣ ምን ቦታ ላይ ነው አርሰናል ተጫዋች ያስፈረመው የሚለው ግን እጅግ በጣም ወሳኝ ነው። ይህንን አምነን መቀበል አለብን። ስለዚህ እዛ ቦታ ላይ ጉድለት ነበረ፣ እዛ ቦታ ላይ ክፍተት ነበረ። የአርሰናል ብዙ ጎል ያገባው ተጫዋች 9 ጎል ብቻ የሚያገባ ሆነ። የሊቨርፑል የዋንጫ አሸናፊው ብዙ ጎል የሚያገባው ተጫዋች ደግሞ መሐመድ ሳላህ ነው። የሊጉም ኮከብ ግብ አግቢ ነው። ምን ያህል ጎል እንዳገባው ሁላችንም እናውቃለን። ማንቸስተር ሲቲ ዋንጫ ሲበላ የማንቸስተር ሲቲ ብዙ ጎል አግቢው ተጫዋች ሃላንድ ነው። በፕሪሚየር ሊጉ ከዚህ በፊት በአንድ የውድድር ዓመት ማንም አግብቶት የማያውቀውን የጎል ብዛት አግብቶ ሪከርድ ጭምር ሰብሮ ምናምን። እንዲህ ያለ አገልጋይ፣ እንዲህ ያለ ጎል አስቆጣሪ በሌለበት የፕሪሚየር ሊጉን ዋንጫ ማሸነፍ ከባድ ነው። ይሄንን አርሰናል confess ማድረግ አለበት፣ አምኖ መቀበል አለበት። ስለዚህ አምኖ ከተቀበለና እዛ ላይ ለውጥ ካመጣ፣ ሰው ካስፈረመ፣ ያለ አጥቂም ቢሆን ሊጉን ማሸነፍ ይቻላል ከሚለው ሀሳብ ከወጣ አርሰናል እድሉ ይሰፋል ነው። ይሄ ሀሳብ ስለተተገበረ ነው የምረዳው፣ ስለተተገበረ ይሄ ሀሳብ apply ስለተደረገ ነው እንጂ ዮኬሬሽ የሚባል ሰው ስለመጣ አይደል። ይሄ ሀሳብ ሲተገበር ዮኬሬሽ ፈረመ፣ አብሮ ተያይዞ ይነሳ። ሀሳቡ ግን አርሰናልን ትልቅ ያደርገዋል። አርሰናል ትልቅ ነው በነገራችን ላይ ለእኔ፣ እውነቴን ነው የምነግርሽ። ከሊቨርፑል ዋንጫ ማንሳት፣ ከማንቸስተር ሲቲ ዋንጫ ማንሳት በስተቀር በ3 ዓመታት 18 18 ክለቦችን የሚበልጥ ነው። ይሄ ቀላል ነገር አይደለም፣ ትልቅ ነገር ነው።
ግን ለምን ሁሌ ሶስተኛ ይኮናል? አንደኝነትስ እንዴት ነው የሚገኘው ስትይ እችን ብትሞሏት ነው። እቺ ተሞላች። ሼሽኮን ቢሞላት ይኸው መባሉ አይቀርም ነበረ። ዮኮሬሽን ቢሞላት ይሄን መባሉ አይቀርም ነበረ። ተይውና ሼሽኮንና ዮኬሬሽን አብዝቶ የሰራባቸውን አብዝቶ የተከታተላቸውን ሰዎች ተይና ማነው ስሙ ሁጎ ኤኪቲኬም ቢሆን መባሉ አይቀርም ነበር። አርሰናል at least በቡድን ውስጥ አሁን አጥቂ ያስፈረመ ከኦባሜያንግ በኋላ ምናምን ምናምን እያልሽ ማውራትሽ አይቀርም ነበረ። አንደኛው ነጥብ እሱ ነው። ሁለተኛው ነጥብ የዚህ ተጫዋች አርሰናልን መቀላቀል እኔ አንድ ሰው ብቻውን ሊግ ያሸንፋል ምናምን በሚለው አስተያየት መገለጽ ያለበት አይመስለኝም። ሌሎቹ ዝውውሮች አርሰናል 9 ቁጥር ላይ ከጎደለው በተጨማሪ squad depth ላይ ጉድለት ነበረበት። ከሊቨርፑል ጋር ልናነጻጽረው፣ ከሲቲ ጋር ልናነጻጽረው አንችልም። Quality players bench ላይ አይተን አናቅም። ካሉም አንድ ወይ ሁለት። ዘጠኝ ተቀያሪ ማስመዝገብ ትቻለች ስትባይ ከዘጠኙ የሚበዙት ስማቸውን እንኳን ለመጥራት ስላልደጋገሙት የሚከብድሽ አይነት ሰዎች እያስቀመጥሽ አሰልጣኙ ራሱ ቀናው እያለሽ የእነሱ ሳይና የኔን ሳይ ቀናው ምናምን አለ እንደዚህ እያለሽ ያ ጉድለት ነበረ። ያ ጉድለት አሁን ተቀረፈ። አርሰናል በእኔ እምነት በ2022/23፣ በ2023/24 እና ባለፈው የውድድር ዓመት 2024/25 ላይ ከነበረው ይልቅ squad depth ኡ በጣም አሪፍ ነው። ሲጫወቱ ባየናቸው ብለን በምንጓጓባቸው ተጫዋቾች ተይዟል ቦታው። በድርብ በድርብ ነው። ይህንን ከዚህ በፊት ያስረዳነውን መድገም ስለሚሆን አያስፈልግም። ሳካ አንድ ነገር ቢሆን እኮ ምናምንም እንዳትይ አድርጎሻል። ሳሊባና ማጋሌሽ አንድ ነገር ቢሆኑ ወይም ዴቪድ ራያ አንድ ነገር ቢሆን ይህ እንቅልፍ ሲታጣ የሚታደረው ነገር አሁን መኖር አይችልም። ምክንያቱም ከ depth አንጻር ስራ ተሰርቷል። በአንድ የክረምት የተጫዋቾች የዝውውር መስኮት ስድስት ተጫዋቾችን አስፈርሞ ሰባተኛው ላይ አጥብቆ እየሰራ ነው አርሰናል። ለምን ስለ ዮኬሬሽ ብቻ ይሆናል? Main one ነው ከሆነ አዎ፣ ግን ከ main one ኑ ዮኬሬሽ ውጪ ያሉት ዝውውሮች ይበልጥ አርሰናልን ጠንካራና ስጋት አልባ ያደርጉታል። ተጫዋቾቹን ማሳረፍ ከፈለገ ይችላል። ለካራባኦ ካፕም፣ ለኤፍኤ ካፕም፣ ለፕሪሚየር ሊግም፣ ለቻምፒዮንስ ሊግንም ሳካና መጠቀም ላይገደድ ይችላል። Competition for places ይኖራል። የመሰለፍ ፉክክር ይኖራል። ይሄ ደግሞ ያተጋል። በጣም በጣም በእርግጠኝነት ተጫዋቾች የማይወዱት ነገር ተብሎ የሚነገረው አለመሰለፍ ነው። እየተለማመድሽ አለመሰለፍ፣ ልምምድ ፕሮግራምሽን እየሸፈንሽ በሌላ ተጫዋች ቦታሽ ተይዞ ምናምን እንደዛ አይነት ነገር እንዳይሆን ነው። ሌላው የአርሰናል ክፍተት የነበረው ጉዳት አይደለም ወይ? ስለዚህ አሁን ጉዳት ቢያጋጥም እገሌን አስገባለኋ የሚልበት እድል ለአሰልጣኙ ከመስጠት ውጪ ምን አይነት ጥንካሬ ነው የሚፈለግና የሚጠበቀው? ይሄ ሁሉ ተሰርቷል። ስለዚህ አርሰናልን ለዋንጫ ሰዎች ቢገምቱት it's now or never አይነት ነገር ቢሉ ዮኬሬሽ አርሰናልን ስለተቀላቀለ ሲደመር አሁን ያነሷቸው ቦታዎች ላይ አሁን ያነሷቸው ስጋቶች ላይ በተግባር መፍትሄ እያስቀመጠ ስለመጣ ነው። ይህንን ከያዝሽልኝ በኋላ ግን ዮኬሬሽ በራሱ ግን ያበደ ነው። ይህንን ደግሞ መካድ አንችልም። እኔ እንደውም ሁለት ነገሮች ከጠበቅኩት በላይ ሆነውብኛል በዚህ ሰሞን የእግር ኳስ ወሬ። አንድ የሊቨርፑል ሀዘን በዲዮጎ ዦታ እልፈት ለእኔ ከጠበቅኩት በላይ respect ይሄ እያደረግኩ እያለ እንደገና ሌላ ነገር፣ እንደገና ሌላ ነገር፣ እንደገና ሌላ ነገር ያደርጋል ዲዮጎ ዦታን ለማክበር። How far ነው እነዚህ ሰዎች ሄዱ ደስ አይሉ ምናምን የምትይው አለ አይደል? ከጠበቅኩት ግን በላይ ያዝናሉ፣ እንደዚህ ያደርጋሉ። የተወሰነ ቀን ያደረጉትን ነገር ያደርጋሉ። ማሊያውን ቁጥሩን immortalize ያደርጋሉ፣ retire ያደርጋሉ ምናምን። ግን አሁን ደግሞ የሆነ ነገር ለእሱ ሊገነባ ነው። ማሊያዎቻቸው ላይ እድሜ ልክ እሱን የሚዘክር ነገር ሊያደርጉ ነው ምናምን ሲል አይ አይ አክብረው አይጨርሱ ምናምን የምትይው ነገር አለ አይደል?
ይሄ እርስት ትውት አድርገሽ ወደ ህይወትሽ ምናምን መግባት የለም።
በቃ ትክክለኛ ይሄ የቤተሰብ ሀዘን ነው እነሱ ጋር ያለው።
በቃ አሁን ለእኔ ከ expectation
እንደዛ ነው። አሁን ቤተሰብ ስትሆን ቤት ውስጥ የሆነ የጎደለ ሰው ሲኖር እንደ ሌላው ሰው እኩል አይደለም ስሜትህ አይደል? ሁል ጊዜ፣ አዎ፣ ሁል ጊዜ እያሰብከው በቃ ከአእምሮ ውስጥ ከልብ ውስጥ ማውጣት አይቻልም፣ ከባድ ነው፣ ጊዜ ይፈልጋልና ሊቨርፑልም
የሚያስታውስሽም ነገር ብዙ ነው። አሁን ሊቨርፑልም እንደዛ
እንደዛ ነው የሆነው። አዎ፣ በየጊዜው ነው አዳዲስ ማለት በየጊዜው ተጫዋቾች የሆነ ነገር ያደርጋሉ። ሀዘናቸው አሁንም እንዳለ ነው። እንደገና ሊቨርፑል ደግሞ እሱን ለማስታወስ በቃ ዘላለም በክለብ ውስጥ እየታወሰ እንዲኖር የሚያደርገውም ጥረት በጣም አስገራሚ ነው። እና እኛ መጀመሪያ ላይ ልክ ዲያጎ ጆታ እንዳለፈ የምንላቸው ተደጋጋሚ ነገሮች ነበሩ። ሊቨርፑል በጣም የሚያስቀናና ማክበር እንዴት እንደሆነ የሚያሳይ ክለብ ነው ብለን ስናወራ ነበር። እንደቀጠለ ነው ያ አሁን።
እሱ ይገርመኛል ለማለት ያነሳሁት በአርሰናል ላይ ማለት። ሁለተኛውም ግን የሚገርመኝ በዮኮሬሽ አርሰናልን መቀላቀል የአርሰናል ደጋፊ ሲደሰት አይቻለው። መደሰት ውስጥ አሁን ድረስ አላበቃም። And they're right፣ ልክም ናቸው፣ መብታቸውም። ይህንን ቀን ነበር ሲናፍቁ የነበረው። የሚናፍቁትን ቀን አንድሪያ ቤርታ ሰጧቸው። It's time to enjoy። ምንም ምንም ጥያቄ የለም። የተጫዋቾቹ ግን ይገርመኛል። It's too much። እኔ አንድ የሆነ ተጫዋች ያውም በተወሰነ ደረጃ በትልቅ ሊግ ላይ ራሱን አላሳየም የሚል ጥያቄ በባለሙያዎች የሚነሳበት ተጫዋች ቡድኔን ተቀላቀለ ብለሽ እንዲህ ያለ ስሜቱ ስትገቢ ቅድም ያልኩት ነገር ልክ መሆኑን ነው ለእኔ የሚነግረኝ ሳምሪ። Position ኑ ሰው ይፈልጋል፣ ያ position ሰው አገኘ የሚለው ነገር ነው እንጂ ዮኬሬሽ በመሆኑ ነው ብዬ አይደለም እኔ የምወስደው። እኔ አንድ ነገር ልንገርሽ፣ ትንሽ ሻል ያለ አቅም ያለው ይሄ አሁን ለእሱ የሚናገሩት instinctively ጎሉን ያውቀዋል አሉ። በደመ ነፍስ ማየት፣ የበረኛውን አቋቋም ምናምን ምናምን፣ ይሄ እንደ ጀማሪ ምናምን እሱን አይፈልገውም አሉ። He knows it እና he's so aggressive፣ በጣም ጠንካራ ምቶችን የሚመታ ምናምን አይነት የፊት መስመር ተጫዋች ሰው በደመ ነፍስ ጎሉን የምታውቂው ከሆነ ልክ አንዳንዴ በፊት በፊት አድማጭ በነበርንበት ሰዓት ላይ ለሮናልዶ ሉዊስ ናዛሪዮ ዴሊማ የሚነገረው ነገር he knows it፣ በቃ ያውቀዋል እንደሚባለው አይነት ነገር የሚያውቀው ከሆነ አርሰናል ቤት አገልግሎቱ አለ። በአፍ በአፉ ነው የሚያጎርሱት፣ በቃ ይሰጡታል። እድል የመፍጠር ችግር የለም። ደግሞ እሱ ቁጭ ብሎ እድል ጠባቂ አይደለም። ደስ የሚልሽ እሱ ነው። ዮኬሬሽ እድል ጠባቂ አይደለም። ይሄ poacher አይደለም፣ አነፍናፊ አይደለም። ይሄ በዳሌውም በምኑም በምኑም ገጭቶ ጎል የሚያገባልሽ አይነት ነገር አይደለም። ተሳታፊ ነው። በእድል መፍጠር ውስጥም ተሳታፊ ነው። ምቹ ሆኖ የመጠበቅ ነገር አለ። ስለዚህ እሱን target አድርገው ለሚሰሩ የአርሰናል የ creative force የምንላቸው ተጫዋቾች በጣም ምቹ ነው ልጁ። ስለዚህ በደመ ነፍስ ጎሉን ምናምን ምናምን ያውቀዋል ካልሽ እና አገልግሎቱ የአርሰናል ትልቅ እንደሆነ የምትተማመኝ ከሆነ ከዮኮሬሽ ትልቅ ነገር ብትጠብቂ ስህተት አይሆንም ማለት ነው። ስህተት አይሆንም። ስለዚህ ደጋፊው እንደዚህ ቢሆንም ግን አሁን ለምሳሌ ልክ የዮኮሬሽ ዝውውር ሊያልቅ ገና በሚነገርበት ሰዓት ላይ ስኬል ያደረገውን ነገር ነግረናል አይደለም? ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ።
በጣም social media ላይ በብዛት
በቃ እጁን እንደዚህ አድርጎ ምናምን የፋብሪዚዮ ሮማኖን እንትን ዜና እያሳየ ነው ፊት ለፊቱ ለሚቀርጸው ሰው በጣም excited ሆኖ ምናምን ሲል የነበረ። ትላንት አየሽው የወጣውን ሪፖርት? የአርሰናል ተጫዋቾች ራሱ አርቴታ በዮኮሬሽ የተሰማቸው፣ የእሱ ዝውውር በማለቁ የተሰማቸው excited የሆነ ወይም መደነቅ፣ መደሰት እንዴት ብዬ ልግለጸው? መድኃኒዓለም፣ ፎቶ የተለቀቀው የቤንጃሚን ዋይት አብሮ ፍንክንክ ነው የሚለው። አንቺ በጣም ነው ደስ ያለኝ በእውነት፣ እውነቴን ነው የምነግርሽ። Weird ነው እንግዲህ። አሁን ስድስት ተጫዋች ፈርሞ ከሆነ ለአርሰናል ስንተኛው ነው? ስድስተኛው እኮ ነው እሱ። ለማንም እንዲህ ሲኮን አላየውም። ገባሽ? ጎዶሎሽን ነው የሚሞላው ይሄ ልጅ ማለት ነው። Feel ያደረጉት ነበረ ማለት ነው። እና እኔ እንጃ፣ በጣም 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 ተደስተዋል። በጣም ነው የተደሰቱት። ይሄንን የሚያሳይ እንትን አለ፣ ፎቶግራፍ ምናምን ምናምን አብሮ እየተለቀቀ በመደነቅ ሲያወሩት ነበረ። አርቴታም "አይ ካንት ዌት" አለ። በቃ ይሄ በቃ መጠበቅ አልችልም አለ። እሱን ያሳተፈ፣ እሱን ታሳቢ ያደረገ ምናምን ጨዋታ ለማድረግ እሱም ደግሞ ጓጉቶ
ያው የእሱም ስሜት በጣም የሚያስደነግጥ ነው። ለአርሰናል ለመጫወት ያደረገው ጥረትን ቀድመን የምናውቀው ቢሆንም እንደገና አዎ የአርሰናል ተጫዋች ከሆነ በኋላ ቡድኑን ለመቀላቀል በጣም በፍጥነት ነው ቶሎ ወደ ሲንጋፖር የሄደው። እዛም የነበሩት አቀባበሎች እንዳልከው ደግሞ ከደጋፊውን ባሻገር ከተጫዋቾች ጋር፣ ሁሉም ተጫዋቾች ከቡካዮ ሳካ ጋር ሲገናኛቸዋለሁ፣ ከሀቨርትዝ፣ ከዴክላን ራይስ፣ ከነዚህ ከሁሉም የአርሰናል ተጫዋቾች ጋር የመጀመሪያ ግንኙነት ትውውቅ በሚያደርግበት ጊዜ የነበሩት ስሜቶች በጣም ኃይለኛ ናቸው። እንዳልከው ነው። አሁን እኔ የሚታየኝ እና የሚሰማኝ ነገር በዚህ የአርሰናል ተጫዋቾች ስሜት ውስጥ ምን ያክል የድል ረሃብ እንዳለ ነው እና ጉድለቱን እኛ እንደምናውቀው፣ እኛ እንደምንናገረው እነሱም ያውቁታል እና ያኛው እንዲሸፈን ደግሞ ትልቅ ጥረት ነው ሲያደርጉ የነበረው። በዮኮሬሽ ዝውውር ብቻ እኮ አይደለም። እኛም በዩቲዩብ ቻናላችን ላይ ስናነሳ እንደነበረው የማዱኬ ዝውውር እንዲከናወን የዴክላን ራይስ እና የቡካዮ ሳካ አስተዋጽኦ በጣም ትልቅ ነበር እና እነሱ ማዱኬ ወደ አርሰናል እንዲመጣ ያደርጉት የነበረው ጥረት ትልቅ ነው ተብሎ ተዘግቧል። ከዛም በኋላ ምን አይነት ተጫዋች እንደሆነ ታዩታላችሁ ብሎ ነው ዴክላን ራይስ ለማዱኬ አስተያየት ሲሰጥ የነበረው። አሁንም የዮኮሬሽን ጉዳይ ስንመለከት በቃ ያለውን ክፍተት በደንብ አድርገው ተጫዋቾቹ ያውቁታል። ያንን ክፍተት የሚደፍን አይነት ተጫዋች ነው። ወደ ቡድኑ ተቀላቅሏል። የሚቀጥለውን የውድድር ዓመት በተስፋም በጠንካራ ስራም ሙሉ ሆኖ ተዘጋጅቶ በመጠበቅ ረገድም በተለየ ሁኔታ እንዲመለከቱት ያስገደደ ዝውውር ነው። ስለዚህ ይሄ ስሜታቸውን ብዙ የአርሰናል ደጋፊዎች ይጋሩታል። እንደዚሁም ሌሎች እግር ኳስን እንደዚህ የሚከታተሉም ሰዎች ይረዱታል ብዬ ነው ማስበው እና ለድል ምን ያህል ረሀብተኞች እንደሆኑ ያሳያል። ስሜታቸውንም ደግሞ በጣም ይገነባዋል ብዬ ነው ማስበው። ምክንያቱም ከዚህ በፊት እኛም ስናነሳ የነበረው አንደኛው ነገር አርሰናል በተደጋጋሚ የመጨረሻ ደረጃ ላይ እየደረሰ ግን ዋንጫ ማያሳካ ከሆነ፣ ዋንጫ ማያነሳ ከሆነ ያሉት በጣም ምርጥ የሚባሉት ተጫዋቾችም psychologically በጣም frustrate ሊያደርጉ ይችላሉ። ይህ ምንም ከዚህ በፊት ያነሳነው እና ብዙ ሰዎች የሚጋሩት ሀሳብ ይመስል የተደበቀም ነገር አይደለም። የሆነ ነገር ለማሳካት ትልቅ ጥረት እያደረጉ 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 በሄዱ ቁጥር እንደገና ሌላ ቀጠሮ ከሆነ፣ ሁሌ በሚቀጥለው አመት፣ ሁሌ በሚቀጥለው አመት የሚሆን ከሆነ አንድ እነዚህን ተጫዋቾች በቡድን ውስጥ ጠብቆ ለማቆየት ያለው ፍላጎት በጣም አደጋ ውስጥ
እንደገና ሌላ ቀጠሮ ማለት ፍላጎታቸው ለማቆየት ከባድ ነው።
አዎ፣ አደጋ ውስጥ ይሆናል። ሁለተኛ ደግሞ የሆነ frustrate ም ሊያደርጉ ይችላሉ። ስለዚህ እነዚህን ሁለት ጉዳዮች የሰበረ ዝውውር ነው የሚሆነው። አሁን እንኳን አየን አይደለም፣ ዊሊያም ሳሊባ አረ በቅርቡ ነው ምፈርመው ብሎ በቃ ይህንን ያክል በቃ አብሮ የመቆየት፣ ድልን የማጣጣም፣ በቡድን ውስጥ ለረጅም ጊዜ የማሳለፍ ፍላጎታቸውም የበለጠ አብሮ ከፍ እያለ እንደሆነ ያየንበት ነው እና ትርጉሙ ትልቅ ነው።
እኛም የምንረዳው ነገር ነው። አርሰናል ዋንጫ ለማንሳት የሚያስችለውን ስራ አሁን ያለነ ዮኬሬሽ፣ ያለነ ዙቢሜንዲ በእኔ እምነት 80 85% እኮ ሰርቶታል። የቀሩትን element ኦች ነው ዘንድሮ በዝውውር የሞላቸው ብዬ ነው የማስበው እኮ። ይሄ ሁሉም ሰው ይላት አሁን cliché የሆነች አይደል፣ ተደጋግሞ የሚባል ነገር ማለት ነው። Cliché ማለት ሆነ እንጂ ይሄ በቃ የመጨረሻው እንትኑን the final jigsaw የምትሆን ሙሉ picture እንዲሰጥሽ ተሰርቷል እኮ፣ እግሩ ተሰርቷል፣ ወገቡ አለ፣ ዳሌው አለ፣ መቀመጫው አለ፣ እጁ ምናምን አለ እና ፊት ነው የጎደለ የነበረው፣ በቃ እሱ ሞላ ምናምን ይባላል። ይሄ ገጣጥመሽ ገጣጥመሽ አንድ ትርጉም ያለው ነገር ለመስራት፣ ስለዚህ ያንን ለማድረግ የሚረዳው ነው። አንድ ድምፅ ላሰማሽና አርሰናልን የተመለከተ ወሬያችንን በዛው መሰረት ብናስኬደው ደስ ይለኛል። የኢዜ ዝውውር በተመለከተ ብዙዎች ምን ላይ ነው ብለው ስለሚጠይቁ ያንን ይመልስልን ከሆነ ይሄንን ድምፅ ብናሰማው በጣም ደስ ይለኛል። ይሄ የአርሰናል ደጋፊዎች የዩቲዩብ ቻናል ነው እና ክሪስታል ፓላስ ያደረገውን ነገር ተከትሎ የአርሰናል ደጋፊዎች AFTV ማለት ነው የተረዳው ነገር ይሄ ልጅ የኛ ነው የሆን ነው ብሎ ነው፣ ደስ ብሏቸዋል። እሱ እኛ ደግሞ ምን ብለን ሰርተነዋል። እሱ ደግሞ በዚህ ላይ ኢዜ አላልንም። በቃ እንደዛ ነው እና ይሄንን እንስማው እስኪ።
Host ኡ ነው ይሄንን የሚናገረው። ክሪስታል ፓላስ ያደረገውን ነገር በዚህ መንገድ መረዳታቸውን እንረዳዋለን ወይስ አንረዳውም የሚለውን ትነግሪኛለሽ።
Significant that Crystal Palace have released their brand new shirt for the 2025-26 season, and in them promotional videos, no Eberechi Eze. That seems to be a real telltale sign. Surely, if you're releasing a brand new shirt and you want to sell that shirt, surely you'd have your best player, and he is their best player, surely you'd have their best player in that shirt to sell it. But no Eberechi Eze in that video. That could be quite significant. That could be showing us that Eberechi Eze is on his way out. Some of Eberechi Eze's family members have apparently been talking about the move and been saying that Eberechi Eze wants to go to Arsenal, is determined to go to Arsenal, and will go to Arsenal this summer.
እውነት እኮ ነው። ልክ ነው።
በጣም ትክክል።
በጣም በዚህ መንገድ እንድትረዳው የሚያስገድድ ነው። አሁን እሺ፣ አይ ልክ ነው። ቅድም በሰማነው ድምጽ ላይ የክሪስታል ፓላስ የሚቀጥለውን የውድድር አመት የ2025/26 የውድድር አመትን በተመለከተ ማሊያውን እያስተዋወቀ አጫጭር ቪዲዮ እየሰራ ነው እና በዚህ ቪዲዮ ውስጥ የኢዜ የቡድኑ አባል ሆኖ አለመታየት ወይም የእሱ ስም አለመጠቀስ፣
እሱን ሳያካትቱ ቪዲዮ መስራት፣ እሱን ሳያካትቱ መሸጥ የሚፈልጉትን አዲሱን ማሊያ ማስተዋወቅ፣ ኤቤሬቺ ኢዜ በሌለበት፣ ዋናው ተጫዋችሽ በሌለበት ምኑን ሽያጭ ሆነው?
ቪዲዮ መስራት፣ የመጀመሪያ የሚቀድመው ተጫዋች እሱ ነው የነበረው። የእነሱ best player እሱ ነው።
Face of ክሪስታል ፓላስ ነው፣ ምንም እኮ ጥያቄ የለው። ስለዚህ የክሪስታል ፓላስ መልክ ነው የምትሆን ወይም የክሪስታል ፓላስ ዋና ተጫዋች ነው የምትሆን ኤቤሬቺ ኢዜን ሳታካትቺ ማሊያዬን እወቁልኝ፣ አዲሱ ማሊያ ይሄ ነው፣ አዲሱ ምናምን እያልሽ ሌሎቹን ተጫዋቾች ከሱ ቀጥለው ሊጠሩ የሚችሉ ተጫዋቾችን ይዘሽ ማስታወቂያ ከሰራሽ በአንቺና በዋናው ተጫዋቾች መካከል አብሮ አለመቀጠል አለ። ይህንን አለ። ከዛ ደግሞ ራሱ ኤቤሬቺ ኢዜ ለቅርብ የቤተሰቦቹ አባላት፣ ይህንን በፊትም ነግረናቸዋል፣ አርሰናልን እንደሚቀላቀል ነግሯቸዋል። መድፈኞቹ ዝግጁ ናችሁ ወይ ነው ነገሩ።
ይሄ ለአርሰናል ደጋፊዎች በቃ የመጨረሻውን ደስታ የሚያጣጥሙበት
አያመለክትሽም?
ያመላክታል። አሁን ቪዲዮም ላይ እንደሰማነው እኮ በቃ ኢዜ እየወጣ ነው፣ ወደ አርሰናል እየሄደ ነው የሚለውን ነገር በደንብ ነው የሚገልጸው ብለው ነው እነሱ ማስተያየት የሚሰጡት። ከዚህም በፊት የነበሩት ልምዶችም ደግሞ እንደዛ ናቸው እኮ። በተለይ እንደዚህ የ season መጀመሪያ ላይ ትልልቅ ተጫዋቾች ወደ አዲስ ክለብ የሚሄዱ ከሆነ እነሱን መልክ አድርጎ የማስተዋወቅ ስራ አይኖርም እና ጠቋሚ ናቸው ተብለው ከሚጠቀሱ ትልልቅ ነጥቦች መካከል አንደኛው ነው። Rumor ኦች ምናምን እየተሰሙም ከሆነ ማለት ነው። ስለዚህ የኢዜም ጉዳይ አንደኛ ራሱ ተናገረው ተብሎ የሰማ ነው። ሁለተኛ አርሰናል ራሱ እየሰራ ነው ከተባለው ስራ አንጻር ዝውውሩን ለማጠናቀቅ፣ እንደዚሁም ደግሞ አሁን በክሪስታል ፓላስ በኩል እየተደረጉ ካሉት ስራዎች እንደውም አንድ ሁለት ቦታ ላይ በኢዜ ቦታ ላይ የሚጫወት ተጫዋች ለማስፈረም ክሪስታል ፓላስ ጥረቶችን እያደረገ ነው የሚሉ ዜናዎችም ወጥተው አይቻሉ። ስለዚህ ራሱ ክሪስታል ፓላስ ከሚያደርገውም እንቅስቃሴ አንጻር ስትመለከተው
ሊወስድ ነው ቢላልን።
አርሰናል ሊያስፈርም ነው።
ቢላልን ተብሎ ነበረ። ቢላልን ግን አሁን ክሪስታል ፓላስ ሊወስደው ነው ከሌስተር ሲቲ እና ሌስተር ሲቲን ይህንን ተጫዋች ሽጥልኝ የሚለው ኤቤሬቺ ኢዜን አጣለሁ በሚል ነው።
አዎ። ስለዚህ እነዚህ ነገሮች በሙሉ ያው ገጣጥመን ስናስባቸው የሚያሳየን ነገር ኢዜ እየሄደ ነው ወደ አርሰናል።
እንዴት እናስረዳ? እንግዲህ ድምፁን አሰምተን ምን ብለን አይደል እንዴ? Enjoy አርጉ። በጣም አሪፍ ጊዜ ነው ለአርሰናል ብዬ ነው ማምነው እኔ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten,